السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የዙዙ የቻናል ቤተሰቦች፣ ውድ የሀገሬ ልጆች፣ ክርስቲያን ወገኖቼን ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ባላችሁበት አላህ ይጠብቃችሁ። የአላህ እዝነት ራህመት ርህራሄው አይለያችሁ። ያው ዛሬ ዙዙ ቤቷን ጋብዛኛለች። ቤቷን ስለጋበዘችኝ እጅግ አድርጌ አመሰግናለሁ። በተመልካቾቿ ፊት ለፊት ማለት ነው። ምታቁኝ ታቁኛላችሁ፣ ማታቁኝ ደግሞ እሙ ሙአዝ ዩቲዩብ እባላለሁ። ያው ዩቲዩብ ስሜ እሙ ሙአዝ ነው እና ለተጠየኩት ጥያቄ በትክክል እመልሳለሁ ብዬ ተስፋ አረጋለሁ። ወደ እስከ 15 ጥያቄ አለኝ። ኢንሻአላህ ጥያቄን በአግባቡ መልሳለሁ ብዬ ተስፋ አረጋለሁ። አንደኛ ጥያቄ፣ በተመልካች ፊት ሙሉ ስምሽን አስተዋወቂን ይላል። ሙሉ ስሜ ኑራ ሸሪፍ መሐመድ ይባላል። ሁለተኛ ጥያቄ፣ የት ሀገር ልጅ ነሽ? አካባቢ ስሙ ምን ይባላል ነው። ተወልጄ ያደግኩት ጉራጌ ዞን ጉመር ወረዳ ልዩ ቀበሌ ደግሞ ውሾ ይባላል። ሶስተኛ፣ የፍቅር ጓደኛ አለሽ? ካለሽ ስለሱ ትንሽ አጫውችን ይላል። ሲጀመር በእስልምና ፍቅረኛ ብሎ ማለት አይፈቀድም። ግን ያው ጓደኛ ሳይሆን ባላህ መንገድ የተሳሰርን ኒካ ያሰርኩለት ኢንሻአላህ የወደፊት ደግሞ ባል ያደርገዋለሁ ብዬ ያሰብኩት አለኝ። በቅርብ ቀን ኢንሻአላህ ባላህ ፍቃድ ዩቲዩብ ላይ ፉስታ ደግሞ በዙዙ ነው ማለት ነው። አራተኛ ጥያቄ፣ ስንት ልጅ ለመውለድ እቅድ አለሽ ለወደፊት? ልጅ ያላህ ስጦታ ነው። ይሄንን አክል ወልዳለሁ ብዬ አላቅድም። ለምን ኩን ፈየኩን አላህ ያለው ስለሚሆን አላህ የሰጠኝን እቀበላለሁ። ሪዝቅ ደግሞ በሱ እጠብቃለሁ ኢንሻአላህ። ይሄን አክል ወልዳለሁ ብዬ እቅድ አላወጣም። አላህ የሰጠኝን ግን እቀበላለሁ ኢንሻአላህ። አምስተኛ ጥያቄ፣ ዩቲዩብ እንዴት ልትከፍቺ ቻልሽ? ዩቲዩብ ልከፍት የቻልኩት አንደኛ ጥሩ ነገር አስተላልፍበታለሁ ብዬ ሀሳብ ስላለኝ ኢንሻአላህ። ሁለተኛ ደግሞ ዩቲዩብ ይከፍላል ሲባል ሰምቼ ሌላ ቢቀር ጥሩ ነገር አስተላልፌበት ቢከፍለኝ ለየቲሞች ባረገው ብዬ ይሄንን አስቤ ነው ወደ ዩቲዩብ የመጣሁት። ሌላ ሀሳብ የለኝም። ኢንሻአላህ ሁላችንም ጥሩ ነገር የምናስተላልፍበት ጥሩ ነገር የምንሰራበት ያደርገን። ስድስተኛ ጥያቄ፣ ምን አይነት ወንድ ትወጃለሽ? መልክና ቁመና። በተፈጥሮ ቀጭን ወንድ አልወድም፣ ጥሎብኝ ማለት ነው። ቀጭን ወንድና ነጭ ሱሪ የሚለብስ ወንድ ለምን እንደሆነ አላውቅም፣ ወንድ አይመስለኝም። ሌላ ደግሞ በእምነቱ ጠንካራ የሆነ ለስራ ታታሪ ስራ የሚወድ ወንድ ሳይ በጣም ደስ ይለኛል። መልክና ቁመና ያኔ መልክ ያን ያክል ቢኖረው ብዬ አላስብም። ብቻ በጣም ረጅም ያልሆነ ቀጭን ያልሆነ ወንድ ለኔ ያስደስተኛል ማለት ነው። ወይ በዚህኛው እኮ ባላህ እንትን እየገባኝ ነው። ስንተኛ ጥያቄ ነው? ሰባተኛ ጥያቄ፣ ስደት ባትሄጂ ምን ታደርጊ ነበር ሀገር ይላል። ስደት ባልወጣ ኖሮ ያው እኔ እንጃ ይሄንን ነገር አደርጋለሁ ብዬ በዛን ሰዓት ሀሳብ አይኖረኝም። ምክንያቱም የዛኔ እኔ በልጅነቴ ነው ገና ስደት የወጣሁት። በዛን ሰዓት ደግሞ በቤተሰብ እጅ ነበርኩኝ፣ በቤተሰብ እጅ እየበላው እየጠጣው ነበር። ስለዚህ ባልወጣ ይሄንን ነገር አደርጋለሁ ምለው ተምሬ የሆነን ቦታ እደርሳለሁ ብዬ አስብ ነበር። ትምህርት ደግሞ በጣም እወድ ነበር። ያው ሳይሳካ ቀርቶ ወደዚህ ሀገር ገብቻለሁ። አልሐምዱሊላህ፣ አላህ ያው መጀመሪያ የጻፈልን ነገር ነው። ስምንተኛ ጥያቄ፣ ስደት ምን አስተምሮሻል? አካፊን ይላል። ስደት ብዙ ነገሮችን አስተምሮናል። ሀቂቀተን እኔ አገር እያለሁኝ ሁሉንም ሰው እንደ ወንድሞቼ ነበር ማየው።
የሚወደኝን የሚጠላኝን፣ ይሄ ሰው ይወደኛል፣ ይሄ ሰው ይጠላኛል ብዬ አላስብም ነበር። ሰው በማክበሬ በመውደድ የተነሳ በቃ ያኔ ትንንሾችን ራሱ ማለት ነው ቀና ብዬ አላያቸውም ነበር። ግን በስደት መጀመሪያ የሰው ምንነት አስተምሮኛል። ሁለተኛ ደግሞ ሀራምና ሀላል ምን እንደሆነ ለይቼ አላቅም ነበር። አልሐምዱሊላህ ረብል ዓለሚን ከሁሉም ነገር በእምነቴ እንድጸና፣ አላህ የከለከላቸውን ነገሮች እንድከለከል፣ ያዘዛቸውን ነገሮች እንድታዘዝ ትንሽ ያኔ ሙሉ በሙሉ ሳይሆን ወደዛ ወስዶኛል። ያው ተማሪ ነኝ፣ እየተማርኩኝ ነው ስለ ዲን ብቻ አልሐምዱሊላህ ብዙ ነገሮችን አውቄበታለሁ፣ ብዙ ነገር ተለውጬበታለሁ። ስደት ከሰራንበት እኛ ቀጥ ብለን ከያዝነው እንለወጥበታለን። ብዙ ነገሮችን ያስተምረናል። አልሐምዱሊላህ ከብዙ ሰዎች ያገናኛል፣ በእምነታችን እንድንጸና ያደርገናል። ሌላ ደግሞ ከሰራን ደግሞ እንለወጥበታለን እላለሁኝ። ዘጠነኛው ጥያቄ ከስደት መልስ ምን ለመስራት እቅድ አለሽ ነው የሚለው። ከስደት መልስ እኔ ስራ እሰራለሁ ብዬ እቅድ አላወጣሁኝም። እቅዴ ግን አግብቼ ወልጄ አላህ ሱብሃነሁ ወተዓላ ልጅ ከወፈቀኝ ልጆቼን በስርዓት ማሳደግና የባሌን ሀቅ መጠበቅ፣ ያኔ ይሄ እቅድ አለኝ። ቤቴን በስርዓት መያዝ እፈልጋለሁ። ስራ ግን አልወሰንኩኝም። ስራ እሰራለሁም ብዬ አላስብም። አስረኛ ጥያቄ ዛሬ የመጨረሻ ቀንሽ ነው ተብሎ እድል ቢሰጥሽ ምን ታደርጊ ነበር? ለመጀመሪያ እስካሁን ስላቆየኝ አላህ ሱብሃነሁ ወተዓላ ምስጋና አቀርብለታለሁ። ይቅር እንዲለኝ ለሰራሁት ስራ እለምነዋለሁ። እና ደግሞ ሌላ ቤተሰቦቼን ይቅር እንዲሉኝ እናት አባቶቼን እማጸናለሁ ማለት ነው። ሶስተኛው ደግሞ በዙሪያዎቼ ያሉ ሰዎችን ያስቀየምኳቸውን ይቅርታ እንዲያደርጉልኝ ያው ይቅርታዬን አቀርባለሁ ማለት ነው። ሌላ ደግሞ ምን አይነት ልብስ መልበስ ያስደስትሻል? ምን አይነት ልብስ ያስደስትሻል ነው? እኔ የሚያስደስተኝ ደብዘዝ ያለ ልብስ በጣም ውስጤ ነው። ቦግ ያለ ልብስ አልወድም። እና ሮዝ color በተለይ ውስጤ ነው። ሆኖም ግን ደብዘዝ ያለ color በጣም እወዳለሁኝ። ቦግ ያለ color አልወድም። ያው ጥያቄን በትክክል መልሻለሁ ብዬ አስባለሁኝ። ቤትሽን ስለጋበዝሽኝ በጣም እጅግ አድርጌ አመሰግናለሁ። ዙዙ ዩቲዩብን አበረታቷት፣ አብረን ተጋግዘን የምንፈልገው ነገር እንድረስላችኋለሁ። ባላችሁበት አላህ ይጠብቃችሁ፣ ሀገራችን ሰላም ያርግልን። ለአላህ ብዬ ውድድ አደርጋችኋለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደዳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።